ጤና ይስጥልን የተከበራችሁ የሀናን አዲስ የ YouTube channel ቤተሰቦች፣ እነሆ ለሰዓቱ የተመራረጡ አጫጭር ሰበር መረጃዎችን ይዤ ወደ እናንተ መጥቻለሁ። ክቡራን አድማጭ ተመልካቾች፣ በዚህ ሰዓት መረጃ ጊዜ ከምታደምጧቸው በርከት ያሉ ሰበር ሀገራዊ መረጃዎች መካከል በአርበኛ ዘመነ ካሴ ቀዬ መራዊ ከተማ በግምት 5 ኪሎ ሜትር ርቀት ላይ በሚገኘው አስማ በሚባል ቦታ ላይ አፋኙ ኃይልና የአማራ ልዩ ኃይል መፋጠጣቸው ተሰማ። በሁለቱ ቡድኖች መካከል ማለትም በአማራ ልዩ ኃይልና በአፋኙ ቡድን መካከል አለመግባባት ተፈጥሯል ተብሏል። ይህ አለመግባባት ወደ ግጭትና ተኩስ ልውውጥ እንዳይመራም እየተሰጋ ነው። የአማራ ልዩ ኃይል አባላትም ጠንካራ አቋም መያዛቸውን ተናግረዋል። በአርበኛ ዘመነ ካሴ ቀዬ በመራዊ ቅርብ ርቀት ላይ የተፈጸመውን ነገር ምንድን ነው? በርካታ የመከላከያ ኮማንዶች ዛሬ ጠዋት በተደረገው ውጊያ ተገድሏል። ለመሆኑ ይሄ ችግር እንዴት ሊፈጠር ቻለ? እነዚህ የአፋኝ ቡድን አባላትስ እንዴት ተመቱ? የሚሉ አጫጭር መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የህወሓትና የኤርትራን ጦርነት በተመለከተ መግለጫ ሰጡም። ዶክተር ለገሰ ቱሉ ምን አሉ? የምታደምጡት ሌላኛው መረጃዬ ነው። ክቡራን አድማጭ ተመልካቾች፣ በሌላ በኩል ደግሞ የአማራ ብልጽግና ፓርቲ በአዲስ አበባ እየተፈጸመ ያለውን የጋዜጠኞች እስር ላይ እጄ የለበትም ሲል ገልጿል። በተመሳሳይ አክቲቪስት ትና በላይን ጨምሮ በባህር ዳር ታስሮ የነበሩ እስረኞቹ ወደ ጋይንት ማረሚያ ቤት መወሰዳቸው እየተነገረ ነው። ጉዳዩ ምንድን ነው? ታደምጡታላችሁም። የ YouTube channel ን subscribe እያደረጋችሁ የደውል ምልክቷን በመጫን መረጃዎች እንድትከታተሉ በአክብሮት እየጋበዝኩኝ ወደ ዝርዝር መረጃዎች አልፋለሁ። እስከ ፍጻሜው ድረስ አብረን እንቆይም። የትግራይ ወራሪ ቡድን አባላት በራያ ግንባር እጃቸውን እየሰጡ ነው ተባለም። የትህነግ ጥፋት ኃይል ያደራጃቸው የሰራዊት አባላት በአመራሮቻቸው የሚሰጡትን ሀገር አፍራሽ ተልዕኮ የተሳተ መሆኑን በመረዳት በራያ ግንባር እጅ እየሰጡ መሆኑ ታውቋል። እጅ ከሰጡት ጥፋት ቡድን አባላት መካከልም ሙኒራ ሙሳ የተባለች የትግራይ ራማ ተወላጅ አንዷ ስትሆን ወደ ትግል የገባችው ተገዳ መሆኑን ገልጻ በወቅቱም የኃይል መሪው እንደነበረችና በአፋርና ጭፍራ በነበረው ውጊያ ተስፋ በደረሰባት ጉዳት ወደ ኋላ በመመለስ የጦርነቱን አስከፊነት በመረዳት እጅ ለመስጠት እንደቻለች ነው የመረጃ ምንጮቻችን የገለጹት። ከህወሓት ጉዳይ ጋር በተገናኘ በህወሓትና በኤርትራ መካከል ከሰሞኑ የነበረው ፍጥጫ ወደ ወታደራዊ ግጭት አድጎ በሁለቱ መካከል ከባድ የሆነ ውጊያ መደረጉን ምንጮች ገልጿል። ህወሓት ከዚህ ጋር በተገናኘ በቃል አቀባዩ ጌታቸው ረዳ በኩል ከኤርትራ የተቃጣብንን ጥቃት መክተናል ሲል መግለጫ ሰጠ ሲሆን ይህን ዘገባ እስካጠናከርንበት እስከ አሁኑ ሰዓት ድረስ ግን ኤርትራ ይህ በጉዳዩ ላይ ይፋዊ ምላሽ አልሰጠችበትም። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ግን ከደቂቃዎች በፊት በሰጡት መግለጫ ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚሰራጨው መረጃ ትክክል አይደለም ብለዋል። ሚኒስትሩ ይህንን ያሉት ለአል ዐይን አማርኛ አገልግሎት በሰጡት ቃል ነው። ዶክተር ለገሰ ትንኮሳ ያደረገው ህወሓት ነው፣ የተመቱትም ራሳቸው የህወሓት ታጣቂዎች ናቸው ብለዋል። በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ራሱ ህወሓት ነው ማለት ነው ሚኒስትሩ። በዚህም ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ሲሉ ተናግሯል። በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም በሚል ለቀረበላቸው ጥያቄ ወደዛ የሚያመራ ሁኔታ የለም ሲል ተናግሯል። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹት ዶክተር ለገሰ ይህ መቼም አይሳካም ሲል ተናግሯል። መንግስት በአካባቢው ያለው ሁኔታ በተመለከተ መረጃ እንዳለው ገልጸው ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ሲሉ ነው ለአይን የተናገሩት። ትላንትና ህወሓት በሰራጨው መረጃ ባለፈው ቅዳሜና እሁድ የኤርትራ ሰራዊትም በሽራሮ ጥቃት ከፍቶ እንደነበረ እንዲሁም ከ4 ቀን በፊት በዲአዋ ውጊያ መደረጉን አሳውቆ ነበረ። በውጊያው አንድ የኤርትራ ጦር ብርጌድ አዛዥ እና ሶስት ሻለቃ ዘመች የሚገኙባቸው 120 ወታደሮች እንደተገደሉ፣ 195 ያሉ እንደቆሰሉና አራት ወታደሮች እንደተማረኩ የትግራይ ኃይሎች ገልጿል። አንድ ዲሽቃ፣ አምስት ወታደራዊ ሬዲዮ መገናኛዎችና በርካታ ጦር መሳሪያዎችን አንድ ዲሽቃ፣ አምስት ወታደራዊ ሬዲዮ መገናኛዎችና በርካታ የጦር መሳሪያዎችንም ከኤርትራ ጦር እንደተማረከ ነው የህወሓት ቃል አቀባይ የተናገሩት። ከዚህ ጉዳይ ጋር በተገናኘ እስካሁን አጎረቤት ሀገር ኤርትራ በጉዳዩ ላይ ምንም አይነት ሀሳብ አልሰጠችበትም።
ተመልካቾች፣ ወደ ሌላኛው መረጃችን ስናቀና ደግሞ በአማራ ክልል የተፈጸመውን እስር ተከትሎ በአዲስ አበባ በርካታ ጋዜጠኞችና እንዲሁም አክቲቪስቶች፣ ተጽዕኖ ፈጣሪ ግለሰቦች እየታደሙ እየታሰሩ መሆኑ ይታወቃል። ከዚህ ጉዳይ ጋር በተገናኘ የአማራ ክልል ብልጽግና በአዲስ አበባ እየታፈሱ ስለሚገኙ ጋዜጠኞች ጉዳይ እውቅና የለኝም ብለዋል። በተመሳሳይ ወሎ አካባቢ ላይ ያሉ ወላጆችን መንግስት ሕግ እያስከበረ ያለው ደግፋችሁ ሰልፍ ካልወጣችሁ እያለ ጫና እያደረገባቸው ነው። ህዝቡ ግን እንዲህ የሚል ምላሽ መስጠቱንም ሰምቻለሁ። ፋኖ የኞቹ ልጆች ናቸው፣ እንዴት ልጆቻችንን ግደሉን ብለን ሰልፍ እንወጣለን በማለት ምላሽ ቢሰጡ፣ መንግስት ግን ሰልፍ ካልወጣችሁ ትቀጣላችሁ፣ ማዳበሪያም አንሰጣችሁም ሲል ገበሬውን እያስፈራራ ነው ሲሉ የመረጃ ምንጮቻችን ገልጸዋል። ይህንን መረጃ ከገለልተኛ አካል ለማጣራት ያደረግነው ሙከራ አልተሳካም። በተያያዘ መረጃ በትናንትናው ዕለት ማለትም ግንቦት 22 ቀን 2014 ዓመተ ምህረትም የደቡብ ወሎ ፋኖዎች በመንግስት ግልጽ ጦርነት ተከፍቶብናል ሲሉ ገልጿል። በአሁኑ ሰዓት ላይ በሀርቦ አካባቢ ያሉ ሲሆን የሚመለከታቸው አካላትም ድምፅ እንዲሆኗቸው ተማጽነዋል። የተከበራችሁ ተመልካቾቻችን፣ አፈናውና መሰወሩ ተጠናክሮ ቀጠለ ሲሆን በባህር ዳር ከተማ ነዋሪነቷ የሆነው አክቲቪስትና የፖለቲካ ተንታኝ ትህትና በላይ ከባህር ዳር ማጎሪያ ቤት አውጥተው ወደ ጋይንት በባስ እየወሰዷት መሆኑ ተሰምተዋል። የገረመኝ ነገር ይላሉ አንድ ለጉዳዩ ቅርብ የሆኑ የህግ ሰው። ይኸው የህግ ሰው አያይዞ የገረመኝ ነገር የክልሉ ትልቁ እስር ቤት ወይም ማረሚያ ቤት 7 ሜት ባህር ዳር ላይ እያለ ያፋኗቸው ልጆች ጋይንት፣ ደብረ ታቦርና አዲስ ዘመን በየምድብ ከፋፍሎ የወሰዱበት ምክንያት አልገባኝም ሲሉ ይኸው የህግ ተንታኝ ይገልጻሉ። በተለይ ወጣት ሴቶችን ማፈን፣ ማጎርና ያለምንም ፍርድ ቤት ለቀናት ያህል ማሰር እጅጉን አሳዛኝ ነው የሚሉት የህግ ባለሙያዎቹ፣ በተለይም ትህትና በላይ ከታፈነችበት ቀን ጀምሮ ዛሬም 11ኛ ቀኗ እየተቆጠረ ሲሆን በፍርድ ቤት ህግ አሰራር መሰረት በህጉ መሰረትም አንድ ሰው ተጠርጥሮ በቁጥጥር ስር ከዋለ በ48 ሰዓታት ውስጥ ፍርድ ቤት የመቅረብ መብት አለው። መንግስት ደግሞ ይህንን የማድረግ ግዴታ አለበት ሲል ህጉ ይደነግጋል። ይሁን እንጂ ትህትና በላይን ጨምሮ በአማራ ክልል በጋይንት፣ በአዲስ ዘመንና እንዲሁም ደግሞ በደብረ ታቦር የታሰሩ የአማራ ወጣቶች፣ ተጽዕኖ ፈጣሪ ግለሰቦች፣ ፋኖና አክቲቪስቶች እስካሁን ከታሰሩ ከሳምንት በላይ ቢሆናቸውም ፍርድ ቤት እንዳልቀረቡ የመረጃ ምንጮቻችን ገልጿል። ከዚህ ጉዳይ ጋር በተገናኘ ክልሉ ጠቅላይ አቃቢ ህጉም ሆነ የፌዴራል ጠቅላይ አቃቢ ህግ በጉዳዩ ላይ ምንም ያሉት ነገር የለም። ኢሰመኮን ጨምሮ የተለያዩ የመብት ተሟጋቾች ድርጅቶችም ጉዳዩን እንዲከታተሉ ህዝብ እየጠየቀ ይገኛል። ክቡራን አድማጭ ተመልካቾች፣ በሌላ በኩል ደግሞ በአርበኛ ዘመነ ካሴ ቀዬ ከፍተኛ ውጥረት መፈጠሩን ለማወቅ ተችሏል። በአርበኛ ዘመነ ካሴ ቀዬ ጀግናው የአማራ ፋኖን መሪን አርበኛ ዘመነ ካሴን አፈናለሁ ብሎ እየገባው አፋኝ ቡድን መግቢያ መውጫው ጨምቆት እየተደቆሰ እንደሚገኝ የመረጃ ምንጮቻችን የገለጹ ሲሆን ዛሬም በርካታ ኮማንዶ አባላትም መገደላቸው ምንጮቹ ገልጿል። ከመራዊ ከተማ በግምት 5 ኪሎ ሜትር ርቀት ላይ አስማ የሚባል አካባቢ የአማራ ልዩ ኃይልና አፋኙ ቡድን ከፍተኛ የሆነ ውጥረት እንደተፈጠረው መካከላቸው ለማወቅ ተችሏል። ነገሮችም ወደ ግጭት የሚያመሩ ይመስላል የሚሉት የመረጃ ምንጮች አፋኙ ቡድን የአማራ ልዩ ኃይል አባላትን እናንተም ፋኖ ናችሁ አይደለም ዘመነ ካሴን አንድ ተራ የፋኖ አባል እንኳን እንድንዛ ተፈለጉም መረጃ እየሰጣችሁ እኛ መረጃ እያሸለካችሁ አስጨረሳችሁም በማለትም ልዩነት ፈጥሮ ተፈጠዋል። የአማራ ልዩ ኃይልም ከኛ ማን ሚስጥር ለፋኖ ያወጣ የለም፣ ማንንም አታስሩ፣ እንፍርቱልኮን ግን ሞክሩም ብሎ እርስ በርስ በከፍተኛ ሁኔታ ፍጥጫ ውስጥ እንደገቡ ነው የመረጃ ምንጮቻችን ከስፍራው እያደረሱን የሚገኙት። በመራዊ አካባቢ እስካሁን ከ500 በላይ የሚሆኑ ኮማንዶ ተሰማርቶ አሰሳ ቢያደርግም አብዛኛው ግን ደፈጣ በጣሉ የአካባቢ ፋኖችና አርሶ አደሮች የተደቆሰ ሕይወቱ እንደሚያልፍ ነው ምንጮቻችን የገለጹት። አሁንም ቢሆን መንግስት ነገሩን በሰላም ለመፍታትና ወደ ብሔራዊ ምክክር ለማደግም ደግሞ የጀመረውን አፈናውንም ለማቆም ጊዜ ያለው የሚሉ ተንታኞች መንግስት አሁን ቢሆንም ጦሩን እንዲሰበስብና ያሰራቸውን ለቆ የሚያሰደዳቸውን አቅርቦ በውይይት ነገሮችን እንዲጨርስ ምንጮች እየጠየቁ ይገኛሉ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችንም አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።